በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በኅዳር 23 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ለቅዱሳን ቆርኔሌዎስ ሐዋርያዊና አብዲዩ ነቢይ ዓመታዊ የዕረፍት በዓል በሰላም አደረሳችሁ አደረሰን። ቅዱስ ቆርኔሌዎስ። ዛሬ የምንመለከተው የዚህ ቅዱስ ዜና በአብዛኛው የተወሰደው ሐዋርያት ሥራ ምዕራፍ 10 ላይ ነው። በቤተ ክርስቲያን የአዲስ ኪዳን ታሪክ ወሳኝ ከሚባሉ ክዋኔዎች የዚህ ቅዱስ አምኖ መጠመቅና በታላቁ ቅዱስ መጽሐፍ ላይ በስፋት መመዝገቡ ነው። ምንም እንኳ ከእርሱ አስቀድሞ ኢትዮጵያዊ ባኮስ እንዳመነና እንደተጠመቀ ቢታወቅም ሐዋርያት ሥራ ምዕራፍ 8 ከቁጥር 26 ቅዱስ ቆርኔሌዎስ ከአሕዛብ ወገን አምኖ ሐዋርያትን የተቀላቀለ የመጀመሪያው ሰው ነው። ጥንተ ነገሩስ እንደምንድን ነው ቢሉ የሮም መንግስት በቄሳሮች ስር በአንደኛው መቶ ክፍለ ዘመን ዓለምን እንደ ሰም አቅልጦ እንደ ቅል ቀጥቅጦ ይገዛ ነበር። በየአህጉሩም እስከ መንደርተኛ ሹሞች ድረስ ተሹመው ግብርን ለቄሳር ይሰበስባሉ፣ ሕዝቡን ለቄሳር ያስገዙ ነበር። ከእነዚህም መካከልም አንዱ የሆነው ቆርኔሌዎስ በቂሳርያ ዘፍልስጤም የመቶ አለቃ የሰራዊት መሪ ሊቀ ሐራ ሆኖ ተሹሞ ነበር። የሰራዊቱም ስምም ኢጣሊቅ ይሉታል። ቆርኔሌዎስ እግዚአብሔርን አያውቅም፣ እንደ አርሜ ወይም ግሪካውያን የከዋክብት አምላኪ ነበር እንጂ። ያም ሆኖ ክፋትን የሚጠላ፣ ደግነትን የሚያበዛ፣ ምጽዋትን የሚያዘወትርና በአቲት ወይም በምርምር የሚኖር ሰው ነበር። ታዲያ በዚያ ሰሞን ክርስቶስ ኢየሱስ መድኃኒታችን የማዳን ስራውን ፈጽሞ አበው ሐዋርያትም ለትምህርተ ወንጌል እንደ ሰጋር በቅሎ ይፋጠኑ ነበር። ሹም አለቃ ነውና ቆርኔሌዎስ የሐዋርያት ዜና ፈጥኖ ነበር የደረሰው። ቅዱሳኑ በስመ ክርስቶስ ድውያን እንዲፈውሱ፣ ሙታንን እንደሚያነሱ፣ በኃይለ መንፈስ ቅዱስም ብዙ ምልክቶችን ተአምራትን እንደሚያደርጉ ሰምቶ ተገረመ። እርሱ የሚያመልከው ዙሃል የኮከብ ስም ነው። አቅመቢስ ፍጡር መሆኑን ተረዳና እርግፍ አድርጎ ተወው። ምንም የሰራዊት አለቃ ሹም ቢሆንም ዘወትር በመዓልትና በሌሊት ይጾምና ይጸልይ ገባ። ጸሎቱም የእውነት አምላክ ተገለጥ ነበር። ጾምና ጸሎት ያለ ምጽዋት ቁም ነገር አይሰሩምና ቤቱም ቤተ ርሁባን ቤተ ነዳያን አደረገው። ይህ ተወዳጅ ጾም ጸሎትና ምጽዋት ደግሞ ያለ አልካዴ ወደ ሰማያት ቅድመ እግዚአብሔር ደረሰ። ምንም አሕዛባዊ ወይም ኢጥሙቅ ቢሆንም ጌታ ግን ቅዱስ መልአኩን ላከለት። አንድ ቀን እንዳስለመደ ሲጸልይ 9 ሰዓት ወይም በሰርክ አካባቢ መልአኩ ብሩህ ልብስ ተጎናጽፎ ተገለጠለት። ቆርኔሌዎስ ሆይ ጸሎትና ምጽዋት ወደ እግዚአብሔር ደረሰልህ፣ እግዚአብሔርም አሰበህ አለው። አሁንም ትድን ዘንድ በሰፋዩ ስምዖን ቤት በሀገረ ኢትዮ ጴጥሮስ የሚሉት ስምዖን አለና እርሱን ጥራው፣ እርሱ የምትድንበትን ይነግርሃል ብሎት የምስራቹን ነግሮት ተሰወረው። ወዲያውም ከራእዩ የተነሳ እያደነቀ ብላቴኖቹን ጠርቶ ወደ ኢዮጴ ላካቸው። በዚያች ዕለትም የሐዋርያት አለቃ ቅዱስ ጴጥሮስ በቤቱ ስምዖን ሰፋዩ ሳለ ይጸልይ ዘንድ ወደ ደርቡ ወይም ፎቁ ወጣ። በዚያም በጸሎት ላይ ሳለ ተደሞ መጣበት። ግሩም ራእይንም ተመለከተ። ሞጣት ስፍት ይላታል። ከሰማይ በአራት ማዕዘን የተያዘች መጋረጃ በውስጧ የእንስሳት የአዕዋፍና ስዕል ተስሎባት ስትወርድ ተመለከተ። አንዲት እጅም ወደ እሪያ ወይም አሳማ እያመለከተች ጴጥሮስ ሆይ ተነስ፣ ይህንንም አርደህ ብላ ስትለው፣ እርሱ ግን እግዚአብሔር ያነጻውን አንተ አታርክሰው ሲለው፣ ይህም ራእይ 3 ጊዜ ሲደጋግም ተመለከተ። ወዲያውም ያቺ መጋረጃ ወደ ላይ ተመለሰች። የራእዩ ምስጢር ለጊዜው እግዚአብሔር ከፈጠረው እርኩስ የሚባል እንደሌለ ያጠይቃል። ለፍጻሜው ግን ያቺ መጽሐፍ የወንጌል የክርስትና አንድም የእመብርሃን ድንግል ማርያም ምሳሌ ናት። እሪያውም ደግሞ የቅዱስ ቆርኔሌዎስ ምሳሌ ነውና አትጸየፈው፣ አጥምቀው ሲለው ነበር። ቅዱስ ጴጥሮስ ስለዚህ ነገር ሲያሰላስል የቅዱስ ቆርኔሌዎስ ብላቴናዎች ደርሰው ጠሩት። መንፈስ ቅዱስ አብራቸው ሂድ ብሎታልና አብራቸው ሄደ። ወደ ቆርኔሌዎስ ዘንድ ደርሶ ሁለቱም ራእያቸውን ተጨዋወቱ። ቆርኔሌዎስም በግንባሩ ተደፍቶ ለሊቀ ሐዋርያት ሰገደላት። ቅዱስ ጴጥሮስ ግን ስለ ትሕትና አትስገድልኝ አለው።
ከዚያም አፉን ከፍቶ ለእርሱና ለቤተሰቡ ከቅዱስ ቃሉ መገባቸው። አጥምቆም እጁን ሲጭንባቸው ከቅዱስ መንፈሱ ተካፈሉ። ከዚህች ዕለት በኋላም ቅዱስ ቆርኔሌዎስ ሀብቱን ንብረቱን ሹሙንና ክብሩን ንቆ ሐዋርያትን ተከተላቸው። ስብከተ ወንጌል አገልግሎም አንዲት በትር ብቻ ይዞ ወደ ምድረ ግብፅ ወረደ። በዚያም ብዙዎቹ ወደ ክርስትና ስቦ ለዓመታት ተጋድሎ በዚች ቀን አርፏል። በህዳር 23 ቀን ታስቦና ተከብሮ የሚውለው ሌላው አባት ቅዱስ አብዲ ነቢይ ነው። አብዲዩ ማለት የእግዚአብሔር አገልጋይ ማለት ነው። ቁጥሩ ከ12ቱ ደቂቀ ነቢያት ሲሆን የቅዱስ ኤልያስ ታላቁም ደቀ መዝሙር ነው። ቅዱሳን ነቢያት ዮናስና ኤልሳም ባልንጀሮቹ ነበሩ። ቅዱስ አብዲዩ በቅድመ ልደቱ ክርስቶስ በ800 ዓመት አካባቢ የከሃዲው ንጉሥ የጦር መሪ ሆኖ በ50 አለቃነት አገልግሏል። ግፈኛዋ ኤልዛቤል ነቢያት እስራኤልን ስታስፈጅ 50ውን በአንድ ዋሻ 50ውን ደግሞ በሌላ ዋሻ አድርጎ አትርፏቸዋል። 900ውን ግን ተጨፍጭፈዋል። ያተረፋቸውንም ክፉ ዘመን እስኪያልፍ ድረስ መግቧቸዋል። አክዓብና ኤልዛቤል ከሞቱ በኋላም ቅዱስ ኤልያስን ተከትሎ ሹሙን ትቷል። እግዚአብሔር ገልጾለትም ትንቢት ሲናገር ሕዝቡን ሲገስጽ ኖሯል። በብሉይ ኪዳንም ካሉ የትንቢት መጽሐፍትም በጣም አጭሩን የጻፈው ይህ ነቢይ ነው። ትንቢተ አብድዩ ባለ አንድ ምዕራፍ ብቻ ናትና ቅዱሱ በዚች ቀን አርፎ ወገኖቹ ቀብረውታል። አምላከ ነቢያት ወሐዋርያት የበረከትና የሰላም ዘመንን ያምጣልን፣ ከበረከታቸውም ይክፈለን። ኅዳር 23 ቀን የሚከበሩ ዓመታዊ የቅዱሳን በዓላት ቅዱስ ቆርኔሌዎስ ሐዋርያዊ ጻድቅ፣ ቅዱስ አብዲ ነቢይ ናቸው። ወርሃዊ በዓላት ደግሞ ልበ አምላክ ቅዱስ ዳዊት፣ ቅዱስ ጊዮርጊስ ሊቀ ሰማዕታት፣ ነቢየ ጽድቅ ቅዱስ ሶሎሞን ንጉሠ እስራኤል፣ አባ ጢሞቴዎስ ገዳማዊ፣ ቅዱስ ዳንኤል ነቢይ፣ አባ ሳሙኤል፣ አባ ስምዖን፣ አባ ገብርኤል ናቸው። በተሰነጠቀ አለት ውስጥ የምትኖር ማደሪያህንም ከፍ ከፍ ያደረግ በልብህም ወደ ምድር የሚያወርደኝ ማን ነው የምትል አንተ ሆይ የልብህ ትዕቢት አታሎሃል። እንደ ንስር መጥቀህ ብትወጣ ቤትህም በከዋክብት መካከል ቢሆን ከዚያ አወርድሃለሁ ይላል እግዚአብሔር። በአብድዩ ምዕራፍ 1 ከቁጥር 3። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባን ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግልህን አእላፍ መላእክት እያሳሰብኩ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁ ደጋጎች መነኮሳት ሆይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ አዘጋጅቶ ብራና ዳምጦ ጻፈውና ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ኢየሱስ ክርስቶስ ሆይ በአንድነት ማረን። ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።